ምስባክ መዝሙር 33 ቁጥር 14። ተገሐሥ እምእኩየ ወገብር ሠናየ ኅሥሣ ለሰላም ወዴግና እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 2። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ ይላል። ሐዋርያው ቅዱስ ጴጥሮስ በትምህርት ላይ በነበረበት ጊዜ ከእውነተኛው የበጎች እረኛ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የዮና ልጅ ስምዖን ሆይ፣ ከሌሎቹ ይልቅ ትወደኛለህን? ከወደድከኝ በጎቼን መግብ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ ተብሎ አደራ እንደተሰጠ በወንጌለ ዮሐንስ ምዕራፍ 21 ቁጥር 15 ላይ እናነባለን። አደራ ጥብቅ ሰማይ ሩቅ እንደሚባለው እሱም በበኩሉ ለተከታዮቹ የምዕመናን ጠባቂዎች፣ እረኞች በአደራ የተሰጣችሁን የእግዚአብሔርን መንጋ ጠብቁ በማለት ይመክራል ያስተምራልም። በመሰረቱ የእግዚአብሔር መንጋዎች የተባሉ በወልድ ውሉድ በክርስቶስ ክርስቲያን የተሰኙት ምዕመናን ሲሆኑ፣ አደራ ጠባቂዎች የተባሉት ደግሞ ታማኞች የቤተ ክርስቲያን አገልጋዮች ካህናት ናቸው። ስለሆነም መንጋዎች ከሌሉ እረኞች ወይም ጠባቂዎች አይኖሩም። እረኞችም ከሌሉ መንጋዎች የመኖር ዋስትና ሊኖራቸው አይችልም። ከመንጋዎች ይልቅ ከጠባቂዎች የሚፈለገው አገልግሎት እጅግ በጣም የላቀና የበዛም ነው። መንጋዎች የለመለመ ሳርን ነጭተው፣ ቅጠላ ቅጠልን በጥሰው፣ የጠራ ውሃን ተጎንጭተው እንዲጠግቡና እንዲራቡ፣ ከሕይወት አጥፊ ጠላትም እንዲጠበቁ እረኞች በትጋትና በንቃት ሊጠብቋቸው ይገባል። ይህን የሚያደርጉት እውነተኞች ጠባቂዎች ወይም እረኞች ሲሆኑ፣ በእውነተኞች እረኞች ወይም ጠባቂዎች አንጻር ደግሞ ስለ መንጋዎቻቸው የማያስቡ ደንታቢሶች እረኞች መኖራቸውን መዘንጋት አያሻም። ስለዚህ ነው ልዑል እግዚአብሔር ለእኔ የሚታዘዙ ጠባቂዎችን እሰጣችኋለሁ፣ እነርሱም በጥበብና በማስተዋል ይመሯችኋል በማለት የተናገረው። ትንቢተ ኤርምያስ ምዕራፍ 3 ቁጥር 15። የመሪ ጥቅሱ መሠረተ ሐሳብ በጌታ የተመረጡት ሐዋርያት፣ አሰረ ሐዋርያትን የተከተሉት መምህራነ ወንጌል የዓለም ብርሃን የምድር ጨው እንደመባላቸው መጠን የእግዚአብሔር መንጋ የተባሉትን ምዕመናን ከልዩ ልዩ ችግሮችና አደጋዎች ሊመክሩና ሊያስተምሩ እንዲሁም ሊጠብቁ ይገባል። በሀገራችን በተለይም በእናቶችና ራሳቸውን ከልዩ ልዩ አደጋዎች በጤና፣ በማህበራዊና በኢኮኖሚያዊ ሕይወታቸው ላይ ጉዳት የሚያደርሱ እንዲሁም ለሴቶች ኋላ ቀርነት፣ ጎስቋላና የበታችነት ኑሮ የሚያበቁ ጎጂ አስተሳሰቦችና ልማዳዊ ድርጊቶች፣ አመለካከቶች በሀገራችን ዘንድ በስፋት ጎልተው ስለሚታዩ የምዕመናን አደራ ጠባቂዎች ሁሉ ይህን ጎጂ ልማድ እና የጤና ችግር አጥብቀው ሊከላከሉና በትምህርት ሊያስወግዱ የሚገባ ሐዋርያዊ ግዴታ ነው።
ባለአደራ የተባሉ ካህናት፣ ዲያቆናት አስተምረውን እኛም የእነሱን ትምህርት ተቀብለንና ተከትለን ንስሐ በመግባት ቅዱስ ሥጋውን ክቡር ደሙን በመቀበል የመንግሥቱ ወራሽ የስሙ ቀዳሽ እንድንሆን አምላካችን በቸርነቱ ይርዳን። በሰማነው ቃል ይባርከን።